ይህ ኦ ይሁዳ እፎ መልአ ሰይጣን ውስተ ልብከ፣ ኦ ብእሲ ዘትመስል አረፍተ ግብስስተ፣ ኦ ሐናንያ፣ ኦ ይሁዳ እፎ መልአ ሰይጣን ውስተ ልብከ እንዳለው ቃለ አትሕቶ ቃለ ዘለፋ አይደለም። ኦ ዳንኤል ብእሴ ፍትወት፣ ኦ ዘካርያስ ወልደ በራክዩ፣ ኦ ዮሴፍ ወልደ ዳዊት እንዳለው ቃለ አክብሮ ቃለ አልዕሎ ነው እንጂ። ስለዚህ ይህ በእንተዝ ለሚመጣውም ላለፈውም ያጽፋል። አሁን ለሚመጣው ነው። ወማርቆስ ወልድየ ሰላም ትኤምኀክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ ያለውን ይኤምኅክሙ። ተውህቦ ለጳውሎስ ሙቁ ወለካልኡኒ ሙቁሓን ባለው ተውህቡ ብለው እንዲተረጉሙ ይህም ናዐብየኪ ወናከብረኪ ያለበት ነው። አምላክን የወለድሽ እመቤታችን፣ ስለዚህ እናከብርሻለን፣ እናገንሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛ ምግበ ሥጋ ምግበ ነፍስ የሚሆን ጌታን ወልደሽልናልና። ዘበአማን አለ። ከዚህ ዓለም ሲለየው የዚህ ዓለም ምግብ የጧቱ ለማታ የማታው ለጠዋት ይለወጣል። በሱ ግን መለወጥ የለበትምና ዘበአማን አለ።
ኦ አበዊነ ንቡራነ እድ ስዩማን።
በአንብሮተ እድ የምትሾሙ አባቶቻችን፣ ስለዚህ እናከብራችኋለን፣ እናገናችኋለን።
እለ መትለወ ሐዋርያት።
በአንብሮተ እድ የምትሾሙ አለ። በሀገራቸው ሊቀ ጳጳሱ ሲያረጅ ከሱ በኋላ የሚሾመው ከሱ ቀጥሎ የሚሾመው መርጦላቸው ይመርጥላቸዋል። ሳይሾምላቸው የሞተ እንደሆነ አባቶች መርጠው በትራቸውን በቀዳማዊ ሰዓተ መዓልት ወደ ቤተ መቅደስ አግብተው ብላቴናው አስነስተው ምረጥ ይሉታል። ያንን አንዱን ሶስት ጊዜ አንድ እየለዋወጠ ያወጣ እንደሆነ በሱባኤ ላይ ሱባኤ፣ በጸሎት ላይ ጸሎት ይጀምራሉ። አንዱን ሶስት ጊዜ መላልሶ ያወጣ እንደሆነ ያሮክ ያሮክ አክዮስ አክዮስ ብለው ይሾሙታል። ይደልዎ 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 ማለት ነውና ይገባዋል ማለት ነው።
እለ መትለወ ሐዋርያት።
ሐዋርያትን መትለዋነ ሐዋርያት ሲል ነው። በእግር አይደለም። ሐዋርያትን በግብር የምትመስሏቸው አባቶቻችን፣ ስለዚህ እናከብራችኋለን፣ እናገናችኋለን።
እስመ ነሣእናክሙ አስተብቍዓያነ ለኀበ እግዚአብሔር።
ከእግዚአብሔር እንድታማልዱ ከእግዚአብሔር ደጅ ጠንተን ተቀብለናችኋልና።
ወነሣእናክሙ በመዋዕሊነ አስተብቍዓያነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ እገሌ። ወነሣእናሆሙ በመዋዕሊነ አስተብቍዓያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ ዘሀገረ ዐባይ እለእስክንድርያ።
ከእግዚአብሔር የሊቃነ ጳጳሳቱን አለቃ አባ ማትያስን ከእግዚአብሔር ደጅ ጠንተን ወደ እግዚአብሔር ሊያማልዱን ተቀብለናቸዋልና። እለእስክንድርያ አለ ከሀገር ርእስ እስክንድርያ ከሀገር ሌላ ርእስ ብህንሳ ከሀገር ሌላ ርእስ ኢትዮጵያ። እስክንድርያ አለ። እስክንድርያ አለ ለእስክንድሮስ እስክንድሪ ይባል ገናና ንጉሥ ነበር። እሱ በእስክንድርያ ነግሷል። ይህ ንጉሥ ወደ ኢየሩሳሌም ወርዶ ቤተ መቅደስን አስጎዝጉዞ አስነጥፎ ሲመለስ ሲመለስ አንዲት ሀገር ደረሰች። ያቺ ሀገር ደስ አሰኘችው። በዚህ ስሜን የሚያስጠራ ስራ መስራት አለብኝ ብሎ የብረት ምሰሶ እያቆመ፣ የብረት ሰረገላ እያጋደመ፣ የብረት መረባ እየጣለ፣ በኖራ ጠርቆ፣ በብረት አስሮ በኖራ ጠርቆ ከተማውን በባህር ላይ ሰራ። ከተማውንም አዞ ጉማሬ፣ አሳ ነባሪ እያቦኩ አስቸገሩት። ከአዋቂ ዘንድ ሄዶ፣ ከጠቢብ ዘንድ ሄዶ ቢጠይቅ ገባሬ መንክራት አጽመ ኤርምያስን አጽመ ኤልሳዕን አስመጥተህ ቅበርበት አለው። አስመጥቶ ቢቀብርበት ደህና ሆኖለታል። ይህስ ስታበጁ ባተላ እንዲሉ መንፈሳዊ ነገር ሲናገር መጥቶ ወደ ሥጋዊው አይሄድም ብሎ በእስክንድርያ እለእስክንድሮስ የሚባል ባለጸጋ ነበር። ውሃውን በመሽረብ ስቦ 3 ድስት ሙሉ ወርቅ ቀብሮበታል። ይሄ የሆነው በብሉይ ኪዳን በብሉይ ዘመን ነው። እንዲህ ሲል ከአባ አትናቴዎስ ዘንድ ደረሰ። አባ አትናቴዎስም በዘመኑ ነዳያን ሲራቡ ሲጠሙ አይቶ ከዚህ 3 ድስት ሙሉ ወርቅ ተቀብሮ ነዳያን ሲራቡ ሲጠማሉ አያለሁን ብሎ አወጣዋለሁ ብሎ ከንጉሡ ከንግሥቲቱ ቢሉ በሃይማኖት ጉዳይ ተጣልቶ ተግዞ በዛው በተጋዘበት አርፏል። ከሱ በኋላ ቴዎፍሎስ ተሹሟል። እሱም በዘመኑ ነዳያን ሲራቡ ሲጠሙ አይቶ ከዚህ 3 ድስት ሙሉ ወርቅ ተቀብሮ ነዳያን ይራባሉ ይጠማሉ ብሎ አወጣዋለሁ ብሎ ሱባኤ ገባ። ኤልታራ የሚላት ንግሥተ ሮም ናት። ሰራዊት አስከትላ ወደ ግብፅ ወረደች። ስለምን ቢሉ ለምነና ብዙ ሰራዊት አስከትሎስ ምነና አይመችም ብለን ገዳማትን ለመጎብኘት ከአባቶች ቡራኬ ለመቀበል ስትደርስ ሊቀ ጳጳሱን አገናኙኝ አለቻቸው። እሱስ እንዲህ ያለው ነገር ገጥሞት እንኳን ከሴት ከወንድ ጋር ተገናኝቶ መነጋገር አይሆንለትም አሏት። ግድ የለም እሱ በጸሎት እኔ በጉልበት እናወጣዋለሁ አገናኙኝ አለቻቸው። እሷ በጉልበት እሱ በጸሎት አውጥተውት አንዱ ቴዳ አንዱ ቴዳ የሚል ጽሑፍ ተገኘበት። ይህ ቴዎፍሎስ ቴዎዶሲዮስ ይላል ብሎ ለንጉሡ ይገባዋል ብሎ ለንጉሡ ሰዶለታል። እሱም ለበረከት ያህል ጥቂት አስቀርቶ መልሶለታል። ሁለተኛው ቴዳ ታኦስ የሚል ጽሑፍ ተገኘበት። ይህስ የጌታ ገንዘብ ነው ብሎ ለነዳያን መጽውቶታል። ሦስተኛውን ቴዳ ቴዎፍሎስ የሚል አገኘበት። ይህስ ለእኔ የኔ ገንዘብ ነው ብሎ ብዙ አብያተ ክርስቲያናትን አሰርቶበታልና በዚያ ስለተሰራች እለእስክንድርያ ተብላለች። እለ በሀገራቸው እለ ትርፍ ቀለም ናት። እልቆሞሳት እለእስክንድሮስ ያለ ነው። አንድም በሀገራቸው ፊደል ማግባት ልማድ ነው። ግብፃውያን እሰ ይዌስኩ ፊደላተ ላዕለ ኩሉ ነገሮሙ እንዲል በዚያ ስለተሰራች እስክንድርያ ብሏታል።
ወዲበ ርእሰ ሀገር አበዊነ ብፁዕ ጳጳስ አባ ጎርጎርዮስ።
በአባቶቻችን ሀገር በመዲናይቱ የተሾሙ አባ ጎርጎርዮስን እግዚአብሔር ቢያማልዱን ደጅ ጠንተን ደጅ ጠንተን ተገልግለናቸዋልና።
ይእቲ።
ይበል ዲያቆን።
በእንተ ብፅዕት።
ወብፅዕት አንቲ ተተአምኒ ከመ ይከውን ቃል ዘነገሩኪ የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወፍሥሕት።
ተፈሥሒ ፍሥሕት የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወስብሕት በኩሉ።
በውስጥ በአፍአ በነፍስ በሥጋ ማኅተመ ድንግልናዋ ያልተለወጠ ቡርክት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወቡርክት።
ቡርክት አንቲ የሚላት፣ ቡርክት አንቲ እምአንስት የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወቅድስት።
በነፍስ በሥጋ፣ በድንጋሌ ሥጋ በድንጋሌ ነፍስ፣ በውስጥ በአፍአ የጸናች፣ በውስጥ በአፍአ ፍጽምት የሆነች እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
እግዝእትነ ወላዲተ አምላክ ማርያም ድንግል።
አምላክን የወለደችው እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወበእንተ ቅዱሳን ክቡራን።
ክቡራን የሚሆኑ ሊቃነ መላእክት፣ ክቡራን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
መንፈሳውያን።
ረቂቃን ሲል ነው። ረቂቃን መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሊቃነ መላእክት።
የመላእክት አለቆች ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሰማያውያን።
ሰማያውያን ብሎ ቀጸለላቸው። ሰማያውያን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ወኃያላን።
ኃያላን ብሎ ቀጸለላቸው። ኃያላን መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ኃያላን አለ። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መልአካዊ አለ። ኃይል መንፈሳዊ እንደ አብርሃም እንደ አሞን፣ ወይቤ አብርሃም ይወጋኒ ሰይፈ ጸላኢ፣ ወይቤ አሞን ይወጋኒ ሦኩ ለኃጢአት እንዘ እጸፍር ሥዕርተ ርእሶ ለአንስት እስከ 49 ዓመት እንዲል። ኃይል ሥጋዊ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ባርቅ ያለ ነው። ኃይል መልአካዊ እንደ አንዱ መልአክ፣ ወነሥአ አሐዱ መልአክ እብነ ዐቢየ ወወገረ ውስተ ባሕር ከመ እንተ ማሕረጽ ወወገረ ውስተ ባሕር እንዘ ይብል ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ወሰባኪ ወጸያሔ ፍኖት ዮሐንስ መጥምቅ።
ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት ብሎ፣ መንግሥተ ሰማያት ብሎ የሚያስተምር ዮሐንስን ደስ ይበላቸው ብለህ ደስ ይበለው ስትል ደስ ይበለው ብለህ ይቅር በለን። ዮሐንስ ማለት ፍሥሐ ወሐሴት ማለት ነው። ብዙኃን ይትፌሥሑ በልደትከ እንዲል። ጸያሔ ፍኖት አለ በንጉሥ ግስ ተናግሮታል። ንጉሥ ይመጣል ያለው እንደሆነ ተራራው ኮረብታው ተንዶ ጎድጓዳው ተመልጦ እንጨቱ ይቆረጣል፣ ስሩ ይነቀላል፣ ድንጋዩ ይለቀማል። ድንጋዩ ተለቅሞ ይደለደላል፣ ለፈረስ ለሰረገላ እንዲመች በዚህ ዓለማት ተናግሮታል። ጸያሔ ፍኖት ቃለ እግዚአብሔር እንደ መጥረግ፣ ፍኖት ልበ እስራኤል እንደ መጥረግ ከኃጣውእ ርኩሳት ከፍትወታተ እኩያት ማንጻት ነው።
ወበእንተ ቅዱሳን ስቡሓን።
ስቡሓን የሚሆኑ ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ስቡሓን ያላቸው እንደነ ኢሳይያስ እንደነ ኤርምያስ ያሉትን ነው።
ወላእካን።
ላእካን ብሎ ቀጸለላቸው። ውሃ ቀጂ እንጨት ፈላጭ ማለት አይደለም። ቃለ እግዚአብሔርን የሚናገሩትን ላእካንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማቴዎስ ማለት ልብስ ኅሩይ መጸብሕ መጸብሓዊ ማለት ነው።
ወማርቆስ።
ማርቆስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማርቆስ ማለት አንበሳ ማለት ነው። አንበሳ ከሰው ተለይቶ ኑሮ በበረሃ ነው። በዚያ ካለበት ሆኖ ጣዕረ ድምፁን ያሰማ እንደሆነ እንስሳት አራዊት ይደነግጣሉ፣ ይሸበራሉ። እንደዚሁም ሁሉ በግብፅ ሆኖ ና ቀዳሚሁ ወንጌለ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ በተናገረ ጊዜ መናፍቃን ደንግጠዋል፣ አይሁድ ተሸብረዋልና።
ሉቃስ።
ሉቃስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሉቃስ ማለት አቃቤ ሥራይ ማለት ነው። የቀድሞ አቃቤ ሥራይ ዘሥጋ ነበር፣ አሁን ግን አቃቤ ሥራይ ዘነፍስ ነውና። አንድም ትጉህ ማለት ነው። ከሌሎቹ ሀገረ ስብከት እየገባ ያስተምራልና።
ወዮሐንስ።
ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
አርባዕቱ ወንጌላውያን።
አራቱን ወንጌላውያን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ወበእንተ ቅዱሳን አግብርቲከ።
አግብርቲከ ብሎ ቀጸለላቸው። ቋሚ ለጓሚ ማለት አይደለም። ወንጌልን የሚያስተምሩ አገልጋዮችን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ጴጥሮስ።
ጴጥሮስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጴጥሮስ ማለት ሆ ማለት ነው። ያ ጽኑ እንደሆነ እሱም ጽኑ ነውና፣ ያ መሰረት እንደሆነ እሱም መሰረት ነውና። አንተ ኮ በዚህ በድበዲ በዛቲ ኮ አሐንጻ ለቤተ ክርስቲያን እንዲል። አንድም ሻፎ ድንጋይ ማለት ነው። ያ አጥንትን ከሥጋ እንዲለይ እሱም ዘአሰርክሙ በምድር ይከውን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ መናፍቃንን ከምዕመናን የሚለይ ነውና። አንድም ከዋው ማለት ነው። ይህ ከዋው ድንጋይ በሌሊት ቁር በቀን ሐሩር አይለወጥም፣ እሱም በመከራ አይለወጥምና። አንድም የመርግ ድንጋይ ማለት ነው። ይህ የመርግ ድንጋይ ከላይ የጓነ ሲመጣ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራልና። አንድም ከዋው ማለት ነው። ይህ ከዋው ድንጋይ እየፈጋ ይሄዳል፣ አያርፍም አያድርም። እሱም ከ12ቱ ሐዋርያት ሀገረ ስብከት ገብቶ አስተምሯልና።
ወያዕቆብ።
ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ያዕቆብ ማለት አይቃጼ ሰኮና ማለት ነው። የቀድሞ አይቃጼ ሰኮና ኤሳው እንደሆነ እሱም አይቃጼ ሰኮና ልበ መናፍቃን ነውና።
ወዮሐንስ።
ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወእንድርያስ።
እንድርያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እንድርያስ ማለት በኩረ ሐዋርያት ተባ ለመስቀል ማለት ነው። ወልዶ ለአርዌ ዘውእቱ ተባዕታይ እንዲል።
ፊልጶስ።
ፊልጶስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊልጶስ ማለት ስውር ቦታ ማለት ነው።
ወበርተሎሜዎስ።
በርተሎሜዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርተሎሜዎስ ማለት ልጅ ማለት ነው። በሀገራቸው ወልድ ሲሉ በር ይላሉና፣ አንድም ተክል የማጠጣት ግብር ያለው ማለት ነው። ወንጌልን ኦሪትን በተክል ወንጌልን በፈለግ እየመሰለ ያስተምራልና። አንድም ተክል የማጠጣት ግብር ያለው ማለት ነው። እመቤታችንም ወይነ በርተሎሜዎስ የሚያሰኛት ይህ ነው።
ቶማስ።
ቶማስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቶማስ ማለት ፀሐይ ማለት ነው። እስመ ክልኤ አስማቲሁ ለፀሐይ አሐዱ ኦርያ ርእሱ ካልኦ ቶማስ እንዲል። ጊዮርጊስን ፀሐይ ሲለው ቶማስን ዘልዳ እንዲለው።
ወማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወያዕቆብ ወልደ እልፍዮስ።
የእልፍዮስ ልጅ ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ወልደ እልፍዮስ አላት። እልፍዮስ ማለት እልፍዮስ የተራራ ስም ነው።
ታዴዎስ።
ታዴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ታዴዎስ ማለት ዘር ወማዕረር ማለት ነው። ወንጌልን ኦሪትን በዘር ወንጌልን በማዕረር እየመሰለ ያስተምራልና። አንድም ሰዊተ ስርናዩ አንድም ዕለት ሆኖ ስንዴ ዘርቶ ለመሥዋዕት አድርሷልና ሰዊተ ስርናዩ ለታዴዎስ የሚላት እመቤታችን ይህ ነው።
ወስምዖን።
ስምዖንን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ስምዖን ማለት ሰምዓኒ እግዚአብሔር ማለት ነው። ስምዖን የተባለው ናትናኤል ነው። ናትናኤል ማለት ፍኖተ እግዚአብሔር ማለት ነው።
ወማትያስ።
ማትያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማትያስ ማለት ምትክ ተውላጥ ማለት ነው። በይሁዳ ቦታ ተተክቷልና።
12ቱ ሐዋርያት።
12ቱ ሐዋርያትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ሐዋርያት ማለት ኃይል ምጥው ሐዋርያት ማለት ደጃዝማች ፍንው ምንጥው ሀጅ ማለት ነው። ደጃዝማች አለ ከጌታ በኋላ፣ ደጃዝማች አለ ከጌታ በኋላ ደጀን ሆነው ተነስተዋልና። አንድም ቀላጤ ወታደር ካልገዛበት ካልገባበት ሀገር ገብቶ ያልፈላውን ያስቀዳል ያስጠምቃል፣ ያልቦካውን ያስጋግራል። የተበደለ ከንጉሥ ዘንድ ሄዶ ደጅ ሲጠና ከንጉሥ ዘንድ ሄዶ ያመለክታል። እሱም ቀላጤ ሰጥቶ ይሰደዋል። ያም ደርሶ በቀን የገባውን በጨለማ፣ በብራ የገባውን በዝናብ አስወጥቶ ይሰድለታል። ከተሰበረ እንጨቱ ከተቀዳ ውሃው ይመልሰዋል። እንደዚሁም ሁሉ የተበደለ በደለኛ የተባለው ዲያብሎስ ነው። ያልፈላውን ለማስጠመቅ፣ ያልቦካውን ለማስጋገር፣ ያልፈጠረውን ጣዖት ፈጠር በማለት አሰኝቶ ጣዖት ሲያስመልክ የመኖሩ ምሳሌ። ከተቀዳ ውሃው ያንን በብራ የገባውን በዝናብ፣ በጨለማ የገባውን በብርሃን የገባውን በጨለማ አስወጥቶ እንደመስደድ ሐዋርያት በክህደት የገባውን በሃይማኖት፣ በኃጢአት የገባውን በስርየት፣ በሕማም የገባውን በተአምራት አስወጥተው ይሰዱለታል። ከተቀዳ ውሃው ከተሰበረ እንጨቱ ከንብረቱ እንደመመለስ ሐዋርያት ከጌታ በጌታ ልጅነትን የአዳም የቀድሞ ልጅነቱ ተመልሶለታልና ሐዋርያትም አጥምቀው ልጅነትን ያሰጣሉና። ፍንው አለ አነ እፌንወክሙ እንዲል ምጥው አለ ፍንው ካለው ይገባል። ሀጅ አለ ይህ ሁሉ ካልሄዱ አይገኝምና።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
የጌታችን ወንድም የያዕቆብ የኢየሩሳሌም ኤጲስቆጶስ የሚሆን ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እኁሁ ለእግዚእነ አለ። እናቱ በሕፃንነት ሙታባት እመቤታችን ግራ ጡቷን ቀኝ ጡቷን ለጌታ ግራ ጡቷን ለእሱ እያጠባች አሳድገዋለች። ይህስ ሐሊበ ድንግልናን ከመለኮት ጋር ጠባ እንደማለት ይሆናል፣ ይህ አይሆንም ብሎ የጌታ የሥጋ ዘመዱ ነው። ከላይ ግንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል።
ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን ጌታን ትወልደዋለችና። ኤጲስቆጶስ ዘኢየሩሳሌም አለ። በዚህ በሥጋ ዘመኑ ስለሆነ እኁሁ ለእግዚእነ አለ። ኤጲስቆጶስ ዘኢየሩሳሌም ያለውስ እንደምነው ቢሉ ይህ ያዕቆብ እግሩ ከገድል ጽናት የተነሳ አብጦበት ነበር። ወኮነ አብራኪሁ ከመ አብራከ ነጌ እንዲል ለተልእኮ አይፋጠንም ብለው በዚያው በኢየሩሳሌም ኤጲስቆጶስነት ሾመውታል። አንድም ትውልዱ ከዚያው ከኢየሩሳሌም ነውና የሀገሩ ሰርዶ በሀገሩ በሬ እንዲሉ እሱ እንደ ልማዱ ያስተምር ብለው በዚያው በኢየሩሳሌም ኤጲስቆጶስነት ሾመውታልና ኤጲስቆጶስ ዘኢየሩሳሌም አለ።
ወቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት ወቀዳሜ ሰማዕት።
የዲያቆናት አለቃ የሰማዕታት መጀመሪያ የሚሆን እስጢፋኖስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሊቀ ዲያቆናት አለ። አሕዛብ አምነው ሀብተ ንብረታቸውን አምጥተው ለሐዋርያት ይሰጣሉ። ሐዋርያትም ያንን ከፍለው ለነዳያን ይሰጡ ይመጸውታሉ፣ ይመጸውታሉ። የአሕዛብ ሴቶች እንጨት ሲለቅሙ፣ ውሃ ሲቀዱ፣ ሲፈጩ፣ ሲያቦኩ፣ ሲጋግሩ ይውላሉ። የእስራኤል ሴቶች ጊዜያት ሲያደርሱ ቤተ እግዚአብሔር ሲሄዱ ደጅ ይጠናሉ። ቤተ እግዚአብሔር ሲደርሱ ቤተ እግዚአብሔር እየሄዱ ደጅ ይጠናሉ። የአሕዛብ ሴቶች ጸብ አነሱ፣ እኛ መንፈሳዊውንም ሥጋዊውንም አንድ አድርገን ብለን ነው እንጂ ብለው የሴቶቹ ተነሱ ከወንዶቹ ደረሰ። እንዲህ እያለ ከሐዋርያት ሲደርስ እንከሰ ኢንጸመድ ለማዕዳት አላ ንጸመድ ለቃለ እግዚአብሔር ወንኅረይ ሰብዓተ እደወ ዘዱር ላዕሌሆሙ ጸጋ መንፈስ ቅዱስ ብለው ሰባት ሰዎች መርጠው በዚያ ላይ እስጢፋኖስን ሊቀ ዲያቆናት አድርገውታልና እንዲህ አለ። ቀዳሜ ሰማዕት አለ። ከጌታ በኋላ ከሐዋርያት አስቀድሞ የመከራውን ገፈት ጽዋ ቀማሽ እሱ ነውና ቀዳሜ ሰማዕት አለ። እስጢፋኖስ ማለት ለዋቴ ማለት ነው።
ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ያረፉ ቅዱሳን ሰማዕታትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ጳውሎስ።
ጳውሎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጳውሎስ ማለት ሂሩት ማለት ነው። ወአንበርክዎ ውስተ ፍኖተ ጳውሎስ እንዲል።
ወጢሞቴዎስ።
ጢሞቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጢሞቴዎስ ማለት ጥሪት ማለት ነው።
ሲላስ።
ሲላስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
በርናባስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርናባስ ማለት የዋህ ርግብ ማለት ነው።
ቲቶ።
ቲቶን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቲቶ ማለት ሂሩት ማለት ነው።
ፊልሞና።
ፊልሞናን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊልሞና ማለት ስውር ቦታ ማለት ነው።
ወቀሌምንጦስ።
ቀሌምንጦስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቀሌምንጦስ ማለት ወደብ መደብ ማለት ነው።
72 አርድእት።
አነሳሳላቸውና እንደ ሸማ ጠቅልሎ እንደ ወርቅ አንከብሎ 72 አርድእት አለ። 72ቱ አርድእትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
500።
500 ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። እነዚህ 500 በዕለተ ዓርብ ከጌታ እግረ መስቀል ስር የተነሱት ከሞት የተነሱት ናቸው። እነዚህም ወዲያው ደግሞ የሞቱ አሉ። እስከ አክቦተ ግብርም የቆዩ አሉ።
318 ርቱዓነ ሃይማኖት።
ሃይማኖታቸው የቀና 318ቱ ሊቃውንትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ርቱዓነ ሃይማኖት አለ ከነ ንስጥሮስ ከነ ይሁዳ ከነ አርዮስ ሲለየው።
ለእሉኒ።
ካህኑ ያነሳቸውን
ወለኵሎሙ።
በዝንቦው ያሉትን አንድም
ለእሉኒ።
በዝንቦው ያሉትን
ወለኵሎሙ።
በአጸደ ቤተ ክርስቲያን ያሉትን አንድም
ለእሉኒ።
በአጸደ ቤተ ክርስቲያን ያሉትን
ወለኵሎሙ።
በሕንፃ ያሉትን አንድም
ለእሉኒ።
ካህኑ ያነሳቸውን
ወለኵሎሙ።
ያላነሳቸውን አንድም
ለእሉኒ።
መሥዋዕት የተሰዋላቸው ዕጣን ያረገላቸውን ይህን ሁሉ ያልተደረገላቸውን ሁሉ።
ወለኵሎሙ። ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ሊቀ ጳጳስነ አባ ማትያስ ወብፁዕ ጳጳስ አባ ጎርጎርዮስ።
አቤቱ እነዚህን ሁሉ አስባቸው። የሊቃነ ጳጳሳቱን አለቃ አባ ማትያስን ብፁዕ የሚሆኑ ጳጳሳችን አባ ጎርጎርዮስን አስባቸው።
ከመ ትቀቦሙ በሕይወቶሙ።
በሕይወተ ሥጋ ትጠብቃቸው ዘንድ
ወታድኅኖሙ።
ከመከራ ታድናቸው ዘንድ። አንድም ዕቀቦሙ ሲል ነው። ከመከራው ጠብቃቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውን ታስተሰርይላቸው ዘንድ። አንድም ስረይ ሎሙ ኃጢአቶሙ ይላል። ኃጢአታቸውን ይቅር በላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
እኛንም በእነሱ ጸሎት በእነሱ ልመና ይቅር ትለን ዘንድ
ለዓለመ ዓለም።
ለዘላለሙ ድረስ።
ይካ።
ይበል ካህን።
ለእሉኒ ወለኵሎሙ።
እነዚህን ሁሉ።
ኦ መስተምህር ታስተምህሪ ኀበ ወልድኪ።
ቸሪቱ አማላጂቱ እመቤታችን እነዚህን ሁሉ አሳስቢ።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት ወሊቃነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት።
ቸሪቱ አማላጂቱ እመቤታችን የሊቃነ ጳጳሳቱን የጳጳሳቱን የቀሳውስቱን የዲያቆናቱን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
እለ ያረትዑ ፍኖተ ቃል ዘበአማን።
ነገሥት የሚላቸው መሳፍንቱን፣ መኳንንት የሚላቸው ፊታውራሪ፣ ደጃዝማች፣ የሰውን ነገር ለማቅናት የሚተጉትን ደጋጉን ይቅር በላቸው ይምራቸው ዘንድ እነዚህን ሁሉ አማልጂ።
ነገሥተ ወመኳንንተ ወመሳፍንተ።
ነፍሰ ነገሥት ወመኳንንት ወመሳፍንት ሲል ነው። የነገሥታቱን የመሳፍንቱን የመኳንንቱን ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
ወእለ በሥልጣናት።
ወእለ በሥልጣናት አለ። የሰውን ነገር ለማቅናት በመሰልጠን ላይ ያሉትን እንደነ ቆባስ ጥላዩን እንደነ ጥቁር ከብት ያሉትን።
ወራዙተ ወደናግለ ወመነኮሳተ።
ደናግሉን ወራ ጎልማሶቹን ደናግሉን መነኮሳቱን።
ባዕለ ወነዳየ።
ደናግሉን መነኮሳቱን ወራዙተ ያላቸው ምን ኃጢአት አለባቸውና እንዲህ ያለ ቢሉ እናት አባቶቻቸው ሳይድሯቸው ድንግልናቸውን ያስወሰዱትን ነው። ደናግል የሚላቸው በድንግልና የመነኮሱትን ነው። መነኮሳት የሚላቸው ቤት ሰርተው ዘር ዘርተው የመነኮሱትን ነው። የእነዚህንም ሁሉ ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
ባዕለ ወነዳየ።
ባለጸጋውን ድሃውን፣
ዐቢየ ወንዑሰ።
ታላቁን ባዕለ ያለውን ዐቢየ ወንዑስ ያለውን ነዳየ ያለውን ንዑሰ ብሎ አመጣው። ታላቁን ታናሹን የታላቁን የታናሹን ነፍስ ሁሉ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
እቤረ ወእጓለ ማውታ።
እናት አባት የሞቱበትን ድሃ አደጉን፣
ግዩረ ወምስኪነ።
መጻተኛውን፣ ጦም አዳሪውን ሁሉ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
አስቀድሞ መቅድም አለ። የሰው ፍጥረቱ እንደ ተክል ነው። እንዲዘራ ይጸነሳል፣ እንዲበቅል ይወለዳል፣ ፍሬ እንዲያፈራ ሀብት ንብረት ይይዛል፣ እንዲደርቅ በደዌያት ይታጫል፣ ያረጃል፣ እንዲያልፍ ይሞታል። እነዚህን ሁሉ ነፍስ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
ወፈድፋደ በእንተ እለ ኖሙ ውስተ ዛቲ መካን።
በዚህች ቅድስት ቤተ ክርስቲያን ያረፉትን ነፍሳት ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ። ወፈድፋደሰ አለ። መነኩሴ ላደረበት ቦታ ሳይጸልይ ወደ ሌላ አይጸልይም። የእስክንድርያው ለእስክንድርያ ሳይጸልይ ለእኛ አይጸልይም ነበርና። ጸልዩ በእንተ ሀገር ከመ ሰላማ ለሀገር ይኩን ሰላመክሙ እንዲል።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ።
ጽሕቅተ ሲል ነው። አንቺ ተግተሽ ስለ እነሱ አማልጂ።
ከመ ያዕርፍ ነፍሶሙ ነሆየ።
ናህየ ሲል ነው። ነፍሳቸውን ዕረፍት ሰጥቶ ያሳርፍ ዘንድ አማልጂ።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን።
መዋእያን የሚሆኑ የሰማዕታት ደማቸው በፈሰሰበት፣ አጽማቸው በረገፈበት፣ ጽላታቸው በተቀረጸበት፣ ስማቸው በተጠራበት ቦታ ያረፉትን ሁሉ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
ወመካነ ጻድቃን ቡሩካን።
ቡሩካን የሚሆኑ ጻድቃን አጽማቸው በረገፈበት፣ ጽላታቸው በተቀረጸበት፣ ስማቸው በተጠራበት ቦታ ያረፉትን ነፍሳት ሁሉ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ።
ወመካነ መላእክት ትጉሃን።
ሰማዕታት የሚላቸው እንደነ ቅዱስ ጴጥሮስ እንደነ ቅዱስ ጊዮርጊስ ያሉትን ነው። ጻድቃን የሚላቸው እንደነ ቅዱስ ገብረ መንፈስ ቅዱስ እንደነ አቡነ ተክለ ሃይማኖት ያሉትን ነው። ፀሐይ፣ ጨረቃ፣ ከዋክብት ከመመላለስ አባይ ጣና ከመፍሰስ እንዳያርፉ ዕረፍት የሌላቸው ቅዱሳን መላእክትን ደስ ይበላቸው ስትይ ቅዱሳን መላእክት ስማቸው በተጠራበት ጽላታቸው በተቀረጸበት ቦታ ያረፉትን ነፍሳት ሁሉ ጸጋ ክብር ሰጥቶ ያሳርፍ ዘንድ አማልጂ። መላእክት የሚላቸው እንደነ ቅዱስ ገብርኤል እንደነ ቅዱስ ሚካኤል ያሉትን ነው።
በኀበ ኵሉ መካን ርስት አንቲ።
በሁሉ ዘንድ ርእስ አንቺ ነሽ፣ ርስት አንቺ ርስት ነሽ። አንድም ወአርአሶ በሁሉ ዘንድ ርእስ አንቺ ነሽ። ወአርአሶ ለጴጥሮስ ላዕለ ኩሎሙ ሐዋርያት እንዲል። አንድም ይህ ርስት ለሶስት ይከፈላል። ሲሶ ለነጋሽ፣ ሲሶ ለአንጋሽ፣ ሲሶ ለቀዳሽ። ከምስጋና ሁሉ ለእመቤታችን ሲሶ ይደርሳታልና ርስት አለ።
ወስሉጥ ስምኪ በኀበ እግዚአብሔር።